Салам алейкум!
Заслуги перед Донецкой Народной Республикой.
አሁን ላይ ከወደ ሳውዲ አረቢያና ከአቡዳቢ በተገኙ ቪዲዮዎች ከሆነ ይኸው አላሁ አክበር ካለ ወደኋላ አያውቅም የሚባለው የምድር ድሮን የሚባለው የኔቶን ግዙፍ ጦር በዩክሬን ሰማይ ስር እየረፈረፈ የሚገኘው የራሽያው ቼቼን ጦር አዛዥ ራምዛን ካዲሮቭ ፍልስጤምን ከአጥፊዎች ለመታደግ ሁሉም ሙስሊም ነኝ የሚል ይነሳ የሚል ጥሪ አስተላልፎ ያበጠውን ማፈንዳታቸው
Who is Ramzan Kadyrov, Chechnya's leader and Putin's closest ally? In the 1990s, he fought against Russia for Chechnya's independence.
ያላቸውን አድናቆትና ክብር በሩሲያ የፍልስጤም አምባሳደር መንግስታቸውን ወክለው በይፋ አሳውቀዋል። ታዲያ ይህ የሩሲያው የዜና ወኪል ያወጣው ዘገባ ፍልስጤም ሩሲያ የፍልስጤም ስደተኞች በግዛቷ ለማስተናገድ የምታደርገው ጥረት ከፍ አድርጎታል ነው ያለው። ታዲያ እዚህ ላይ ነው አደገኛውና የቼቼን ጦር ጉድም የመጣው። እኚሁ የፍልስጤም አምባሳደር አንድ ነገር ሳት ብሏቸው ተንፈስ ብለዋል። አምባሳደሩ እንዳሉት ከሆነ ከሩሲያ የእስልምና ግዛት ውስጥ ራምዛን ካዲሮቭ የምትመራው ቼቺኒያ አሊያም ቼቼን፣ ኢንጉሼሺያና ሌሎችም የሩሲያ የእስልምና ግዛቶች ላይ ለየት ያለና ጠበቅ ያለ ግንኙነት እንዳላቸው አሳውቀዋል። ለዚህም ፑቲንን አመስግነዋል። አሁን ዋናው ውስጠ ወይራ ያለው የፍልስጤሙ ፕሬዝደንት ወደ ሩሲያ ለመምጣት ቀጠሮ መያዛቸውን የተገለጸው ይህ ቀጠሮ ሚስጥራዊ ነው ተብሏል። እኚሁ የፍልስጤሙ ፕሬዝደንት ዋና መዳረሻቸው ከቭላዲሚር ፑቲኑ ክሬምሊን ቤተ መንግስት በተጨማሪ የፑቲን ታማኝና ፑቲንም እንደ ልጃቸው የሚያዩትና የሚሳሱለት፣ እርሱም ቢሆን ለሩሲያና ለመሪዋ ፑቲን ለመስዋዕት ወደኋላ የማያመነታው የቼቼኑ መሪ ራምዛን ካዲሮቭን ለማግኘት መሆኑን ውስጥ አዋቂ መረጃዎች ጠቁመዋል። የሚገርመው ነገር ዓለምን እጅ ካፍ ባስጫነው የፑቲን ወደ መካከለኛው ምስራቅ አረብ ሀገራት ጉዞ ላይ ከፑቲን ጋር አብሮ ከተጓዙት ውስጥ እኚሁ ሙስሊም ሩሲያን የሚኖሩበት የቼቼኑ መሪ ራምዛን ካዲሮቭ ይገኙበት እንደነበር መታወቁ ነው። አሁን ላይ ከወደ ሳውዲ አረቢያና ከአቡዳቢ በተገኙ ቪዲዮዎች ከሆነ ይኸው አላሁ አክበር ካለ ወደኋላ አያውቅም የሚባለው የምድር ድሮን የሚባለው የኔቶን ግዙፍ ጦር በዩክሬን ሰማይ ስር እየረፈረፈ የሚገኘው የራሽያው ቼቼን ጦር አዛዥ ራምዛን ካዲሮቭ ፍልስጤምን ከአጥፊዎች ለመታደግ ሁሉም ሙስሊም ነኝ የሚል ይነሳ የሚል ጥሪ አስተላልፎ ያበጠውን ማፈንዳታቸው ይታወሳል። ታዲያ እኚሁ ራምዛን ካዲሮቭ ከፑቲን ጋር ወደ ሳውዲ አረቢያና ወደ ተባበሩት አረብ ኤምሬትስ ጉዞ ባደረጉበት ወቅት ላይ ከሳውዲ አረቢያው ጋርና በተለይ ደግሞ ከተባበሩት አረብ ኤምሬትስ መሪ ጋር ልክ እንደ ልጅና አባት ሆነው እሳቸውም እያገላበጡ እየሳሙት የሚያሳይ ቪዲዮ ነው የወጣው። ከዚያ በኋላ ነው የቼቼን ጦር ሩሲያ ከፈቀደችለት ወደ ጋዛ ለመግባት ዝግጁ ነኝ ያለው። እንደ ቼቼንያው መሪ ራምዛን ካዲሮቭ ገለጻ ከሆነ ጋዛ ላይ የሚዘንበው ቦምብ በዚህ ከቀጠለ የሩሲያ መንግስት ከፈቀደልኝ ቼቼን ጦር ለመላክ ዝግጁ ነው ብሏል። የቼቼንያው መሪና አሜሪካ ማዕቀብ የጣለችበት ራምዛን ካዲሮቭ የሙስሊም ሀገራት መሪዎችም አውሮፓና የተቀሩት ምዕራቢያን ፍልስጤማውያንን እንዲከላከሉ በጋራ ጥሪ እንዲያደርጉ ጠይቀዋል። የሙስሊም ሀገራት መሪዎች ጥሪዬን አቀርባለሁ ሲሉ ካዲሮቭ በቴሌግራም ገጻቸው ላይ ከቀናት በፊት ባሰፈሩት መልእክት ላይ እስራኤል በራሷና ጥምር ወዳጆቼ በምትላቸው አውሮፓና መላው ምዕራቢያን ታጣቂዎችንና